6 ቁጥር 1 ላይ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። በዚያም ጊዜ አፋችን በሳቅ አንደበታችንም በእልልታ ተሞላ። በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔርም ታላቅ ነገር አደረገልን፣ እኛም ደስ አለን። አንድ ሰው በደንብ አሜን ይበል። ቁጥር 4 እንዲህ ይላል፣ እግዚአብሔር ሆይ በኔጌቭ እንዳሉ ጅረቶች ምርኳችንን መለስክ። በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ። ሃሌሉያ። ቁጥር 1ን መልሼ ያነባለሁ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም ነበር። ትርጉሙ መጽሐፍ ላይ እንደዚህ ይናገራል። ህልም እየመሰላችሁ ዛሬ በመንፈስ ቅዱስ ኃይል ህልም እየመሰላችሁ ምርኳችሁ ይመለሳል። እውነት እንደ ቀላል እነዚህ ሁሉ ዓመታቶች የነበረው ነገር አብቅቶ እንደ ቀላል የኔ ነገር ተመለሰ እስከምትሉ ድረስ ምርኮ ልስማ እስቲ ድምጻችሁን ድገሙ እስቲ ይመለሳል። ጠላት የበዘበዘው ነገር፣ ጠላት የወሰደው ነገር ዛሬ በእጥፍ ወደ እናንተ ይመለሳል። መጽሐፍ ስለ ኢዮብ ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር በፊት ከነበረው ሌላ እጥፍ አድርጎ ሰጠው ይላል። እጥፍ አድርጎ ምርኮ ተመለሰለት ማለት ነው። አጠገባችሁ ያለውን ሰው ካመንክ በሉት እስቲ፣ ድገሙ እስቲ፣ ካመንክ በሉት፣ ይህ ቃል በሉት፣ በህይወት ላይ እጥፍ የሆነ ምርኮ ይመልሳል። የጸሎት ጉልበታችሁ የተወሰደባችሁ ሰዎች ዛሬ በእጥፍ ይመለሳል። ቃል የማንበብ ጉልበታችሁ፣ ቅድስናችሁ፣ ከጌታ ጋር ያላችሁን ህይወት ጠላት የወሰደባችሁ፣ በማይረባ ነገር የወሰደባችሁ ዛሬ መንፈስ ቅዱስ ይህን መልእክት ሲናገር ያለ ምክንያት አይደለም፣ በእጥፍ ይመልሰዋል። ሃሌሉያ። ሁልጊዜ በህይወት ዘመናችሁ አንድ ነገር ማሰብ አለባችሁ። ነገሮች ከናንተ ሊወሰዱ ይችላሉ። በምንም አይነት ምክንያት ነገሮች ከናንተ ሊወሰዱ ይችላሉ። የናንተ አምላክ ግን የተወሰደን የሚያስመልስ፣ ምርኮን የሚመልስ አምላክ ነው። ጊዜ ከናንተ ላይ ቢወሰድ፣ ሰዓት ከናንተ ላይ ቢወሰድ፣ ጤንነት ከናንተ ላይ ቢወሰድ፣ አንድ ነገር መረዳት አለባችሁ። እንደተወሰደ አይቀርም። እንደተወሰደ ታሪክ ሆኖ አይቀርም። አንተ የምታመልከው የአብርሃም፣ የይስሐቅ፣ የያዕቆብ የኪዳን አምላክ ነገርን የሚያስመልስ፣ ጠላቶች የወሰዱብህ ጠላቶች ምንም ያህል ብርቱ ቢሆኑ አምላክ ግን ሲገለጥ ነገሮችን እንዳልነበር አድርጎ ወደ አንተ ህይወት ይመልሰዋል። ብዙ ሰው ልቡ ያዝናል። የሆነ ነገር ከሱ ሲወሰድ ልቡ ያዝናል። አዎ ነገሮች ሲወሰዱ ልብ ያሳዝናሉ። ነገር ግን ከሀዘኑ ባሻገር ውስጣችሁ ውስጥ አንድ እምነት ሊኖር ይገባል፣ የተወሰደ ነገር እንደሚመለስ። ለምን አንድ ሰው ጮሆ አሜን? አብርሃም እኮ ወገኖቼ የ3 ቀን መንገድ ተጉዞ ሞሪያም ተራራ ላይ ልጁን መስዋዕት ሊያደርግ ሲል፣ እግዚአብሔር እንደተናገረው ሊያደርግ ሲል፣ የዕብራውያን ጸሐፊ ስለ አብርሃም ሲናገር እንዲህ ይላል። በዛ ስፍራ ላይ ልጁን መስዋዕት ቢያደርገው እንኳን እግዚአብሔር ከሞት ሊያስነሳው እንደሚቻለው አውቀዋል ይላል። ምን ማለት መሰላችሁ? አጥንቱ ሁሉ ወደ አመድ ተቀይሮ፣ ስጋው ሁሉ በሳት ተቃጥሎ፣ ይስሐቅ የሚባለው chapter ሁሉ ጠፍቶ፣ አብርሃም ግን እግዚአብሔር እንደሚመልሰው ያቅ ነበር። አንድ ሰው አልገባውም፣ ጮኸ አሜን። መልሶ በህይወት እንደሚኖር፣ ይስሐቅ በእጆቹ ላይ እንደሚገባ ያቅ ነበር። ይህ ሰው ባለፉት ዓመታት ላይ የተወሰዱት ነገሮች ሞተዋል ብላችሁ የደመደማችሁ ሰዎች መንፈስ ቅዱስ ማሃቬታ ዳፓይ ዲካታልፓሮቫ ካምፓኖሳ ምርኮዬን ያስመልሳል በሉ እስቲ፣ ድገሙ እስቲ። በጠላት የተወሰደባችሁ ምርኮ ዛሬ ይመለሳል። ዘፍጥረት 20 እና 21 ላይ ተመልክታችኋል። እግዚአብሔር ለአብርሃም ዘፍጥረት 18 ላይ ተገለጠለት። ሶስቱ እንግዶች ቤቱ ገቡ።
ቤቱ ገቡና እንዲህ አሉት፣ የዛሬ ዓመት ሳራ ወንድ ልጅን ትወልዳለች። አብርሃም ከአንድ ይስሐቅን ብቻ አይደለም ያመነው። አብርሃም አንድ ይስሐቅን መውለዱን ብቻ አይደለም ያመነው፣ አሕዛቦች ሁሉ የሚባረኩበት ትውልድ እንደሚሰጠው ነው ያመነው። አሜን አሜን። እስቲ አንድ ሰው ጮሆ አሜን። እምነቱ ለአንድ ልጅ ብቻ አይደለም፣ ነገር ግን አሕዛብ ሁሉ የሚባረክበት generation እንደሚወጣ ያ ሰው አምኗል። በጣም የሚገርማችሁ ዘፍጥረት ምዕራፍ 18 ላይ የዛሬ ዓመት ወንድ ልጅ ትወልጃለች ብሎ እግዚአብሔር መልእክት ሲናገር በዛኑ ሰዓት ነው ሳራ የጸነሰችው። በጣም የሚገርማችሁ ነገር ግን ሁለት ምዕራፍ ካለፈ በኋላ፣ አንድ chapter ካለፈ፣ ሁለት ምዕራፍ ካለፈ በኋላ አብርሃም ወደ አንድ ንጉሥ ሲሄድ፣ እዛ ቦታ ላይ ሲሄድ መሞት ስላልፈለገ እንዲህ ብሎ ተናገረ። እህቴ ናት አለ። በዛ የነበሩ ሰዎች ሁሉ ይሄን ሰሙ። ንጉሱ ይሄን በሰማ ጊዜ ሳራን አስጠራት። ሳራ ደግሞ የኪዳን ሴት ስለነበረች በስተርጅናዋ 90 ዓመት ሆና ንጉሥ የሚፈልጋት ሴት ነበረች። ይህን አይነት ሞገስ አንዳንድ ሰው ላይ ይምጣ ዛሬ። አስጠራት ንጉሥ። በቃ አብርሃም ተስፋ ቆረጠ። እጄ ላይ የነበረችው ሳራ ተነጥቃለች። ለዚያም ተስፋ ቃሉ የሚፈጸምበት መንገድ በሳራ ውስጥ ነው። አንድ የሚመስል ልጅ ነገር ግን ሕዝብ የሚወለደው በሳራ ውስጥ ነው። ይህ ነገር ተወሰደበት። ምንም አይነት ነገር ዛሬ ይወሰድ በመንፈስ ቅዱስ ኃይል ይመለሳል። ማን ነው ዛሬ bold ሆኖ ይህን ቃል የሚቀበል ሰው አምኖ ይመለሳል በሉ። ከጠላቶች ሰፈር ወጥቶ ወደ ሌላ ስፍራ ወደ ሌላ ቦታ ሳይሆን አድራሻውን ፈልጎ ወደ አንተ ይመለሳል። አብርሃም ሳራ ተለይተው ውስጡ በጣም በቁስለት ውስጥ ነው ያለው። እጄ ሳራ እንኳን ተቀማች ከኔ እያለ ማለት ነው። አብርሃም በራሱ አቅም በራሱ ኃይል ምንም ሊያደርግ አይችልም። የአንድ የቀበሌ ሊቀመንበር አይደለም ሚስቱን የቀማበት። የአንድ ክፍለ ከተማም ሊቀመንበር አይደለም፣ ንጉስ ነው ሚስቱን የቀማበት። ምንም ማድረግ አይችልም። አብርሃም ተስፋ ቆርጧል። ነገሩ ተወስዶበታል። ነገሩ ተወስዶበት እሱ ተስፋ ቆርጦ እያለ ግን ከሰማይ የሚረዳው ጌታ፣ ይሄ እጅ የሚያስደስተው ሰው አለ። ለዚህ ነው ዳዊት ሲናገር ረዳቴ ያለ ሰማይና ምድርን። አጠገባችሁ ያንተ ረዳት እግዚአብሔር ነው በሉት። ይህን ያመነ ሰው እኮ ያለ ነውጥ ይቀመጣል። ተወስዳበት ሳራ ተስፋ ቆርጦ በለቅሶ እያለ፣ በተስፋ መቁረጥ ውስጥ እያለ እግዚአብሔር ወደ እሱ አልመጣም ነገሩን ለማስመለስ። ዛሬ ይሄ መልእክት ልብ ብላችሁ እንድትሰሙ ይፈልጋል። አሁን ምርኳችሁ ይመለሳል ስል እግዚአብሔር አሁን ወደ እናንተ አይደለም የሚመጣው። እየሰማችሁ ነው? ወደ እናንተ አይደለም ዛሬ የሚመጣው። ነገሮቻችሁን ወደ ወሰዱባችሁ ጠላቶቻችሁ ይሄዳል። ዛሬ ይሄ ቃል አንተ ስማው እንጂ ይህ ቃል የሚሄደው በመንፈስ ቅዱስ ኃይል በእግዚአብሔር መላእክቶች ጠላት ሰፈር፣ ጨለማው ሰፈር፣ መተተኛው ሰፈር፣ በመተት በስማችሁ ላይ አንዳንዶች የተሰራባችሁ ዛሬ በናዝሬቱ በኢየሱስ ስም ምርኳችሁ ይመለሳል። በሟርቱ ዓለም ከፍታችሁ የተወሰደባችሁ ሰዎች ይህ ቃል ይሄዳል በመንፈስ ቅዱስ ኃይል የሟርቱን ዓለም ያናውጠዋል፣ ምርኳችሁን ይመልሰዋል በኢየሱስ። አንድ ሰው ጮሆ አሜን ብሎ ይቀበል። ይኸውላችሁ አንዳንድ ሰው ቢገባው የሟርቱ ዓለም፣ ሌዋታን የሚመራው ዓለም የሰውን ከፍታ ወስደው በራሳቸው ስር ላሉ ሰዎች ማድረግ ነው። መናፍስቶች የሰው ከፍታ ይወሰዳል፣ አዎ ይወሰዳል። ተወስዶ ቢሆን እንኳን ዛሬ በእጥፍ ነው ወደ አንተ የሚመለሱ። እዚህ እኛ እያወራን እግዚአብሔር ጠላቶቻችሁን ያናውጣችሁ። ይኸውላችሁ መርዶክዮስ እንደ ነገ ሊገደል እግዚአብሔር ወደ መርዶክዮስ አልሄደም። ወደ መርዶክዮስ ሄዷል። እግዚአብሔር ወደ መርዶክዮስ አልሄደም። ዛሬ ብዙዎቻችሁ እዚህ ቁጭ ብላችሁ ወደ እናንተ ወደ ሆነው ነገር መንፈስ ቅዱስ ይሄዳል። ወደ የት ሄደ መሰላችሁ? እግዚአብሔር ወደ ንጉሱ ገባ። ንጉሱን እንቅልፍ ከለከለው። ፋይል ማገላበጥ ሲጀምር ነገ እኮ አዋጅ ታውጇል። ሃማ በበሩ ላይ ነው ያለው አዋጅን ሊያጸድቅ። አዋጅን በአዋጅ የሚገለብጥ ጌታ ወደ መርዶክዮስ አልሄደም። ነገር ግን ወደ እሱ case ሄዶ ነገሩን እንደፈታ ዛሬ ወደ ተያዘባችሁ ነገር ዛሬ መንፈስ ቅዱስ ይሄዳል። አብርሃም በምንም የማይችለውን ነገር፣ በምንም ማድረግ የማይችለውን ነገር ሰማይ ግን ለሱ ተንቀሳቀሰ። ሌሊት ንጉሱ ቤት ጌታ ገባ። ምን ሊያደርግ? ምርኮ ምን ሊል? እስቲ ሊያስመልስ በሉ። ከራሳችሁ አቅም ውጭ የሆነውን ነገር ዛሬ የመንፈስ ቅዱስ ኃይል። እኔ የጌታ እጅ ደስ የሚለኝ ምንድነው መሰላችሁ? ከሰው አቅም፣ ከሰው ኃይል፣ ከሰው አይምሮ በላይ የሆነውን ነገር እጁ ሲዘረጋ። ከዚህ ቤት ግን እንደወጣችሁ ብዙዎቻችሁ ከዚህ ቃል ጋር ከተገናኛችሁ ብዙ ምስክርነት እንደምትሰሙ አውቃለሁ። ያው በጠላት ራስ ተደውሎ ተመለሰ ትባል። እስቲ ተመለሰ በሉ። አብርሃም ተስፋ ቆርጧል። እግዚአብሔር ግን ወደ ንጉሱ ገባ። ንጉሱን እንደዚህ አለ፣ አንተ አሁን ለወሰድካት ሴት ተጠያቂ ነህ፣ ሙት ነህ፣ ባትመልስለት ትሞታለህ። ንጉስ ጋር ገብቶ ይሄ ድምፅ መጣ። በጣም የሚገርማችሁ ንጉስ ወዲያው ደነገጠና የአብርሃምን ምርኮ ሳራን ወዲያውኑ አመጣና ወደ አብርሃም በቃ አጥፍቻለሁ፣ አሁን መመለስ አለበት። ከላይ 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 ድምፅ ወጥቷል። ምንም ንጉስ ብሆን እንኳን ነገር ግን የነገስታት ሁሉ ንጉስ የሆነው ጌታ ድምፅ አውጥቷል ዛሬ አለ። ይሄ ይሁንባችሁ በህይወታችሁ ላይ። እጥፍ ማለት ይኸውላችሁ ሳራ ወደ አብርሃም ስትመጣ ምርኮ ሲመለስለት እጥፍ ሆኖ ነው የመጣለት። ሳራ መጣች። ወንዶች አገልጋዮችን ንጉሱ ላከ፣ ከነሱ ጋር የሚሆኑትን። ለሳራ ደግሞ ሴት አገልጋዮችን ላከ። ስለ ከብቶች ሲያወራ እያንዳንዱን ከብቶች ንጉስ ያለውን ከብቶች ለአብርሃም ላከለት። አብርሃም ቀድሞ ምንም ያልነበረው ሰውዬ፣ ምርኮ ተወስዶበት የነበረ ሰውዬ እጥፍ ሆኖ መጣለት። አንድ ሰው ለምን ጮኸ አሜን? አጠገባችሁ የተወሰደብህ ነገር እጥፍ ሆኖ ነው የሚመጣው። መንፈስ ቅዱስ ግን ለምን ይሄን መልእክት እንደተናገረኝ አላቅም። በዚህ ጉባኤ ውስጥ 10 ሰዎች ይሁኑ 20 ሰዎች ይሁኑ ነገ አይደለም፣ የዛሬ ወር አይደለም፣ ዛሬ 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 በዚህ ቀን በዚህ ሰዓት ላይ እኔ ነኝ የሚል ሰው በእምነት አሜን ብሎ ይውሰደው። ድገሙ፣ አሜን ብላችሁ ውሰዱ። አማኝ ይህ መልእክት ዛሬ ለእርሱ ባይገባ እንኳን በእምነት ወስዶ የእርሱ ያደርገዋል። አብርሃም ምርኮ ማንም ሊመልስለት የማይችለው ምርኮ ተመለሰ። በዚህ አሁን መዝሙር 126 ላይ ያወራሁት ቃል በባቢሎን ምርኮ ተይዘው የነበሩ ሰዎች በኋላ ስንጸልይ አሁን ታያላችሁ፣ የብዙ ሰዎች ምርኮ ይመለሳል። በዚህ በቃሉም ውስጥ የብዙዎቻችሁ እየተመለሰ ነው ያለው። በባቢሎን ምርኮ የነበሩ፣ ቀድሞ እግዚአብሔርን የሚያመልኩ፣ በነፃነት የነበሩ፣ የእግዚአብሔርን ቃል ከካህናትም እንደገና ትንቢታዊውን መልእክት ከነቢያቶች የሚሰሙ የኪዳን ልጆች ተማርከው ነበር። በባቢሎን እጅግ ረጅም ዓመታት ተማርከው የነበረበት ጊዜ ነበር። በዛ የነበረው የተማረኩበት ሁኔታ የሚወጡ አይመስልም። በዛ ስፍራ ላይ የነበረው አገዛዝ እጅግ ጠንካራ ስለነበር ማለት ነው። ምርኳቸው ተወስዶባቸዋል። ጤንነታቸው ተወስዶባቸዋል። ሰላማቸው፣ ነፃነታቸው ተወስዶባቸዋል። በዚህ ጉባኤ ጤንነታችሁ፣ ሰላማችሁ፣ ነፃነታችሁ የተወሰደባችሁ ይህ መልእክት በእናንተ ህይወት ላይ ዛሬ activate ይሆናል። በጌታ በኢየሱስ ስም በዓለም ዙሪያ ይህን ቪዲዮ የምትመለከቱ ምርኳችሁ ዛሬ ይመለሳል። ቃል አውጣለሁ፣ ምርኳችሁ ይመለሳል። ሁሉ ነገራቸው ተወስዷል። 126 ላይ ምርኳቸው ተመልሶ ከስደት እየተመለሱ የዘመሩት መዝሙር ነው። ህልም በሚመስል መንገድ። ለዚያውም ቃሉ ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም ነበር። ምን ማለት ነው መሰላችሁ? ከገቡበት ከተማረኩበት ነገር እግዚአብሔር ሲያወጣቸው ህልም እየመሰላቸው ነው የወጡት። አጠገባችሁ ያለውን ሰው ህልም የሚመስል የእግዚአብሔር አሰራር አለ በሉት። ህልም የሚመስል የእግዚአብሔር አሰራር ምን አይነት መሰላችሁ? እነ ዮሴፍን ከእስር ቤት አውጥቶ ንግስና ወንበር ላይ፣ እነ ጴጥሮስ ውስጥ ተጥለው ታስረው በጨለማ ክፍል ውስጥ ተቀምጠው እያለ እንደ ነገ ሊገደሉ እግዚአብሔር መልአኩን ልኮ ነፃነቱን ሊያስመልስ ሲል በዚህም ወታደር በዚህም ወታደር አለ። No፣ ሊይዙት አይችሉም፣ ሊያስሩት አይችሉም። ተነስ፣ ልብስን ልበስ፣ ታጠቅ። ለምን አንድ ሰው አሜን አይልም? ሐዋርያት ሥራ ምዕራፍ 12 ላይ ታገኙታላችሁ። ሲወጣ አንዱ በሩ ይከፈታል። በሚቀጥለውም ሁለተኛው፣ ሶስተኛው የከተማው መዝጊያ በር አውቆ ምን አለ ይላል? ተከፈተ። ይህ ሰውዬ እስከዛ ሰዓት ድረስ ህልም መስሎታል። ለምን መሰላችሁ? ሁሌ በ vision እና በህልም ዓለም ውስጥ ስላለ በቃ ይሄ ነገርማ ህልም ነው እያለ እንደ ህልም ነው በቃ ሁሉን ነገር ሲያይ የነበረው። በኋላ ላይ መች እንዳስተውለ ታውቃላችሁ? የመጨረሻውን ደጅ ሲወጣ መልአኩ ከሱ ሲለይ ለካ እውነት የእስራኤል አምላክ ከሄሮድስ ጦር ከሄሮድስ እስር አስመልጦኛል አለ። አሜን ትላላችሁ? እንደውም ህልም እንደነበረ ነው feel ሲያደርግ የነበረው። ያወቀው በከተማይቱ በር የመጨረሻው መዝጊያ ከዛ ሲወጣ ነው። እስቲ ህልም የሚመስል የእግዚአብሔር አሰራር አለ በሉ። Specially ምን እንደሚሆን ታውቃላችሁ? ዛሬ ሳታውቁ የተወሰደባችሁ ነገር፣ አንዳንዶች እንደ normal ቢዝነሳችሁ በቃ ሲቀዘቅዝ እንደ normal ያያችሁ ሰዎች፣ በጨለማው ዓለም ላይ የእናንተን ነገር የወሰዱ ሰዎች እንዳሉ ያልተረዳችሁ፣ ብር አይደለም መጥቶ አይደለም የእናንተን ነገር ሲወስድ ብር አይደለም የሚወስደው። በጨለማው ዓለም ላይ ተብትቦ የሆነ ነገር ብቻ የተወሰደባችሁ ሰዎች ዛሬ ተመልሶ በሳምንት ውስጥ ለምስክርነት እዚህ የምትቆማላችሁ። እስቲ እጃችሁን ከፍ አድርጉና ወደ ላይ ይሁና ይችላል በሉ። ድገም ውስጥ ይችላል በሉ። አንድ ጀንበር ለእግዚአብሔር በቂ ነው። እስቲ አሜን በሉ። በአንድ ጀንበር ባለጠጋም ድሃም ማድረግ ይችላል። ዛሬ ቃል ላውጣ፣ ቢዝነሳችሁ በተለይ የተመታባችሁ ሰዎች በጌታ በኢየሱስ ስም ምርኳችሁ ይመለስ። ስለዚህ በዚህ ስፍራ ላይ ልጨርሰው ይህን ቃል፣ እየተመለሱ ማለት ነው፣ እየዘመሩ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም ነበር። እስቲ ህልም እንጂ እውን አልመሰለኝም ነበር በሉ። አሁን ለሚሆነው ነገር ነው ይሄን ያወጃችሁት። ህልም እንጂ እውን አልመሰለኝም ነበር በሉ። በዚያን ጊዜ አፋችን በሳቅ ተሞላ። ምርኳቸው በመወሰዱ ምክንያት ሳቅ አንደበታቸው ላይ አልነበረ። ስቀው የማያውቁ ሰዎች አንደበታቸው በሳቅ ተሞላ። ለምን? ምርኮ ተመለሰ። የአንዳንዱን ሰው አሁን በመንፈሴ ሳይ ጤንነታቸውን ወስዶ በብዙ በሽታ እየታመሙ ከልባቸው እንኳን ስቀው የማያውቁ ሰዎች ዛሬ ምርኮ ተመልሶ መሳቅ ይሆናል። እልልታ ለናዝሬቱ ለኢየሱስ ካንደበታችሁ ይሰማል ዛሬ። በጣም የሚገርመኝን ሁለት ቃል ልንገራችሁና ጨርሳለሁ። በዚያን ጊዜ በአሕዛቦች መካከል እንዲህ ተብሎ ተወራ፣ እግዚአብሔር ታላቅ ነገር አደረገላቸው። ምርኮ ሲመለስ አንተ ቤት ብቻ አይደለም የሚያወራው። ሲመለስ ምርኮ የሚታይ ስለሆነ፣ እስቲ የሚታይ ነው በሉ። የሚታይ ስለሆነ አሕዛቦችም ሰፈር ስለ አንተ መወራት ይጀምራል። አንተን እንዲሁ በሩቅ የሚያውቁ ሰዎች በመመለሱ ምክንያት በፊት በበሽታ ሊሆን ይችላል የሚያውቁ፣ አንደበታቸው ሁሌ የሚያወራው negative ነገር ሊሆን ይችላል። ምርኮ ሲመለስ ግን በዛው ባወሩበት አንደበታቸው የእግዚአብሔርን መልካምነት በሕይወት መናገር ይጀምራል። ሁለተኛው ዝቅ ብሎ በኔጌቭ እንዳሉ ጅረቶች ምርኳችንን መለስክ እያሉ ጌታን ያመሰግናሉ እነዚህ ሰዎች። በእናንተ መጽሐፍ በትርጉሙ ባልሆነው መጽሐፍ በደቡብ እንዳሉ ጅረቶች፣ እነዚህ ጅረቶች ኔጌቭ ስማቸው ኔጌቭ ነው የሚባለው እና በክረምት ላይ የሚሞሉ ጅረቶች ናቸው። በጋ ሲሆን ደግሞ ክው ብለው የሚደርቁ፣ እጅግ በዛ ስፍራ ላይ ጅረት ነበር አልነበረም ብላችሁ እስከምትጠይቁ ድረስ፣ የለም እስከምትሉ ድረስ የሚደርቁ ጅረቶች ናቸው። ነገር ግን ልክ ምርኳቸው የሚመለስበት የክረምት season ሲመጣ ማንም የሚችላቸው የለም። በበጋ በባዶነት የሚታወቁ ትላልቅ ውሃዎችን ተሸክመው፣ አንድ ሰው ጮሆ አሜን ይበል። ይሄ by the way መልእክት ነው።
እስራኤላውያን አንደበታቸው ተሞላና በኔጌቭ እንዳሉ ጅረቶች ምርኳችንን መለስካል። እስቲ ምርኮ የተመለሰ በል። ያው በጋ ላይ ወደ እነዛ ጅረቶች ሰው ይመጣና ክው ብለው የደረቁ ናቸው። እነዚህ አሁን ውሃ ይሸከማሉ ይላቸዋል። ጊዜያቸው ሲመጣ ምርኳቸው የሚመለስበት ሰዓት የሚችላቸው የለም። አጠገባቸው እንኳን ሰው አይጠጋም። ሰው ቢጠጋ ይዘው ነው የሚሄዱት። እስቲ ለሁለት ሰው እንዲህ በሉት፣ በምንም አይነት አቅጣጫ ቢሆን በሉት፣ የተወሰደ ነገር ካለ ዛሬ በሉና ጠንከር አድርጋችሁ አውጁ። በመንፈስ ቅዱስ ኃይል ይመለሳል። ጤንነት ቢሆን፣ ትዳር ቢሆን፣ አገልግሎት ቢሆን፣ ቅድስና ቢሆን፣ ከእናንተ የተወሰደ ነገር ሁሉ ምን ይላል? ምን ይላል? አንድ ሰው ቆሞ እጁን ከፍ አድርጎ ይመለሳል ይበል። ሶስት ጊዜ እስቲ ይመለሳል ብላችሁ አውጁ። አንድ፣ ሁለት፣ ሶስት። ሁሉ ሰው ይቁም፣ በእግሮቻችሁ ቁሙ። በየትኛው አሁን ላነቃችሁ እፈልጋለሁ። በየትኛው direction ይሆናል ነገራችሁ የተወሰደው? በየትኛው አቅጣጫ? በጤንነታችሁ side ይሆናል፣ በትምህርቱ ዓለም፣ በቢዝነስ ዓለም ላይ የተወሰደባችሁ ነገር ምን ይሆን? እንድታስተውሉ እፈልጋለሁ። ከፍታችሁን ወስዶ ከሆነ ዛሬ ምን ይላል? ስንጸልይ ይጸናል ይሄ ቃል። በበሽታ የመጣችሁ ሰዎች ማለት ነው። በበሽታ የመጣችሁ ሰዎች የዛሬ 10 ዓመት በሽታ የጀመራችሁ፣ ከ10 ዓመት በፊት የነበራችሁ ጤንነት ምርኮ ይመለሳል። You see፣ ሌላ አዲስ ነገር አይደለም። ትላንትና የነበረ ጤንነት ዛሬ ይመለሳል። በልጅነት የነበረው ጤንነት ይመለሳል። ጌታን ባገኘ ጊዜ የነበረ ትጋት፣ ጸሎት፣ ቅድስና፣ ጽድቅ፣ ቃሉን ማንበብ በእጥፍ ይመለሳል። በድግምት በመተት ዓለም ከፍታችሁ ተወስዶ ከሆነ ዛሬ ምን ይላል? ለሰባት ሰው ይህን መልእክት አስተላልፉልኝ። ምርኮ ይመለሳል በሉ። ለሰባት ሰው ጨብጡና ከዚህ በላይ